የምቀኝልሽ አሁንስ ይብዛልኝ ክብርሽ፣ አሁንስ ይብዛልኝ ክብርሽ። እንዳመሰግንሽ ታሪኩ ሁሴን አለች። ሊድን በሚችል አይነ ስውርነት ተጠቅተሃል፣ ማየት ይሳናል።
በስመ አብ።
ኪዳነ ምሕረት ሄድኩኝና ተሳልኩ። አይኔ አንድ አይነት ትንሽ ትንሽ የምታየው ሁለት ምናምን ለምን አትሰጥም? ዶክተር ማን በቃ ምን ትላለች? ድንግል ማርያም ሆይ ኃይል ባንቺ ነው። አጮልቄ ኪዳነ ምሕረት የምትለዋን አነበብኩ።
ኧረ ተው።
በእውነት እግዚአብሔርን አመሰግናለሁ ደግሜ ደግሜ።
አይዞህ፣ እንኳን ሰማች።
ሰላም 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 የኔ ቤተሰቦች እንዴት ናችሁልኝ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ ባላችሁበት ሰላም እግዚአብሔር ብዝት ትርፍርፍ እየበለላችሁ ሰው መሆን ነኝ እያሳወቁ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ አንድ ነገር ያወቅኩትን የተደነቅኩበትን በቃ በእንባ የታጠብኩበትን አንድ ነገር ወደ እናንተ ይዤ ልመጣ ነው። ለበለጠ መረጃ ደግሞ እናንተ ብትሰሙት ታሪኩን ከመጀመሪያ እስከ መጨረሻ ብታዳምጡት በእውነት በጣም ደስ ይለኛል ማለት ነው። ውድ የተዋህዶ ልጆች በእውነት 2 ደቂቃ አሊያም 4 ደቂቃ ያክል እሰማለሁ ብዬ ነበረ። እንደውም ከላይ ማስታወቂያውን ነው ለማየት የገባሁትኝ። ይገርማችኋል እስከ አሁን በዚህ ሰዓት ከሌሊቱ 9 ሰዓት እስከሚሆን ድረስ ይገርማችኋል። ከሌሊቱ 9 ሰዓት እስከሚሆን ድረስ ቁጭ ብዬ አንድ በአንድ ታሪኩን ለቅም አድርጌ የሰማሁትኝ በጣም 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 በቃ ስሰማ በእንባ ነው የሰማሁትኝ። በጣም የሚገርም ታሪክ ነው። በጣም በእውነት ሰው ልጅ በዚህ ያክል ይፈተናል ወይ? ቤተሰብ ውስጥ ሳለው ወላጅ አባቱ ወላጅ እናቱ ሳለች ሰው በዚህ ልክ ይፈተናል ወይ የምለው ነገር አንዳንድ ጊዜ በጣም ይቸግረንና ሰዎች የማይረዱን ችግር ሆኖ ቁጭ ይላል ማለት ነው። ይሄ ልጅ ለ12 ዓመት አይኑ ማየት ተስኖት በጣም ይቸገር ነበረ። ትምህርት ቤት ሲሄድ መጻፍ አይችልም። መምህራኖቹ ደግሞ አይረዱትም። እንደምታዩት አይኑ የሚያይ ስለሚመስል መምህራኖቹ አይረዱትም። ግን እሱ ከሩቅ አይቶ በሰሌዳ ላይ የተጻፈውን ልቅም አድርገው መጻፍ አይችልም። በጣም ይቸገር ነበር። ግን እስከ ስምንተኛ ከ5 እስከ ስምንተኛ ክፍል አንድ ጓደኛ አለው። እሱ ይረዳው ነበር፣ ይጽፍለት ነበር፣ ያነብለት ነበረ። ከስምንተኛ ክፍል ሚኒስትሪ ከተፈተነ በኋላ ከጓደኛው ጋር ይለያያሉ። በዚህ ጊዜ ታሪኩ ይባላል ለታሪኩ የመጀመሪያ ፈተና እንደሆነበት ይናገራል ማለት ነው። ከዛ በኋላ ይሄ ብቻ ሳይሆን እንግዲህ 10ኛ ክፍል እንዲሁም ማትሪክን ለመፈተን በተቀመጠበት ወቅት እሱ አንድ አይኑ ሙሉ በሙሉ ማየት አቁሞ በአንድ አይኑ ትንሽ ጭላንጭል ይታየው ነበረና የሚያየውም ወደ ጎን አዘንብሎ ነው የሚያየውና በዚህ ጊዜ መምህሩ ደግሞ የሚኮርጅ መስሎት ገና ፈተናውን ሳይጀምር እንዳስወጣና ከተማሪ ፊት ለፊት አስቀምጦ ፈተናውን እንዳይፈተን አድርጎ ነበረ። ግን ከተወሰነ ሰዓታት በኋላ ከደቂቃ በኋላ ሌሎቹ መምህራኖች ሲያስተምሩ የነበሩት መምህራኖች መጥቶ ያው ማየት እንደማይችል ሲነግሩት ሽቱን መልሶ ሰጥቶታል። ነገር ግን ጊዜውም አልፎታል፣ የሚያነብለትም ሰው የለም። በዚህ ምክንያት ማትሪክ ማለፍ አልቻለም። በዚህ ላይ ይሄ ብቻ ሳይሆን አባቱ 3 ጊዜ ከሶ ፖሊስ ጣቢያ ወስዶታል። በምን ምክንያት ሲባል ምንም ሳያጠፋ ይሄ ልጅ ያለ ጥፋቱ በአባቱ እየተከሰሰ በቤተሰብ መከሰስ፣ በወላጅ አባት መከሰስ፣ ያለ ጥፋት እሱ በማያውቀው መከሰስ ማለት አስቡት፣ ስሜቱን እናንተ አስቡት፣ ገምቱት። በጣም ይከብዳል። ይሄ ልጅ ምንም የሚያውቀው ነገር የለም። የተከሰሰበት የመጀመሪያው ምክንያት እነሱ እናታቸው ወላጅ እናታቸውና አባታቸው የተለያየ ቦታ ይኖሩ ነበር። እናታቸው ጋር ሄዶ ሲመለሱ እንደ አጋጣሚ ሆኖ ነገሩ ሲገጣጠም እንጀራ እናታቸው ትታመማለች። በዚህ ጊዜ እንዲሁም ጸበል ሄዳ መድኃኒት እነሱ ከእናታቸው መድኃኒት አምጥተው ለእሷ እንዳበሉትና እንደሰጧትና በዚህ ምክንያት እንደታመመች ለእንጀራ ለአባቱ ይነገራል። በዚህ ጊዜ አባቱ ቤተሰብን እየበጠበጠ ነው በማለት ወደ ፖሊስ ጣቢያ ወስዶታል ነገሩን። ልጁን ከሶት ከአንድም ሶስቴ ወደ ፖሊስ ጣቢያ አቁሞታል ማለት ነው። ይሄ ልጅ አይኑን ማየት እየተሳለ ነው። በዛ ላይ ቤተሰብ ደግሞ ቤተሰብ ውስጥ ጥላቻ እያደረበት ነው። ትምህርት ቤት አልከፍል ብሎታል አባቱ። ስራ መስራት አይችልም። ከቤት እንዲወጣ በሶስተኛው ከቤት እንዲወጣ ያስገድዱታል ማለት ነው። በዚህ ጊዜ የመጀመሪያው ፈተና ይጀምራል ማለት ነው። ታሪኩ በጣም በጣም ተፈትኗል። በጣም የተፈተነ ሰው ነው። በጣም የሚገርም ታሪክ ነው። በእውነት እውነቴን ነው የምላችሁ እስከ ሌሊቱ 9 ሰዓት እንደ አጋጣሚ እንደው ማስታወቂያ ለማየት ገብቼ እስከ ሌሊቱ 9 ሰዓት ተኩል ቁጭ ብዬ ልቅም አድርጌ የሰማሁት ታሪክ ነው። በጣም አስተማሪ ታሪክ ነው። አንዳንድ ጊዜ በቤተሰቦቻችን መገፋታችን በጣም ከባድ ያደርግብናል። በጣም ያከብዳል። በጣም በጣም ነው የሚከብደው። ስለዚህ አንዳንድ ጊዜ ማለት ነው እንደዚህ history ዎቹን ብንሰማ መልካም ነው። ምክንያቱም ለሌሎቹም እንድንረዳው ማለት ነው። ምናልባት እኛ ባይደርስብን እንኳን ለሌሎቹ የሚደርስባቸው እንደዚህ አይነት የሚደርስባቸው ሰዎች በቤተሰቦቻቸው የሚጠሉት ያለጥፋታቸው የሚኮነኑትን ሰዎች እንድንረዳቸው history ዎቹን ብንሰማ መልካም ነው። ምክንያቱም ይህ ልጅ ብዙ ጊዜ ቤተሰቦቹ ይጠሉታል። ሰፈር ውስጥ አንተ ብትሞት ይሻልሃል፣ እንደ አንደኛ ዓይንህን ሞታ በቃ አንደኛ ብትገላገል ይሻላል፣ ሌሎቹ ደግሞ ኩላሊትህን ሽጥ በማለት ይህ ልጅ በጣም ከፍተኛ የሞራል ዝቀት እንዲያገኙ አድርጎታል። ነገር ግን እሱ እግዚአብሔር አበርትቶት እግዚአብሔር የጻፈለት ነው ሰው ሁሉ የሚኖረው። እመቤቴ ኪዳነ ምሕረት በጣም አበርትተዋለች። በጣም በቃ መጨረሻው ላይ ስለ እመቤቴ ስናገር እንደው በቃ ምን ይሁን መጨረሻው ካልሰማው ብዬ ቁጭ ብዬ በጣም የሚገርም ነው ታሪክ ነው የሰማሁትኝ። እመቤቴ ያደረገችለት ድንቅ ተአምር መስክረዋል ማለት ነው። ዛሬ በጣም የሚገርም ነው። እንግዲህ እንደምታዩት አንደኛው አይን ንቅለ ተከላ ነው እየተደረገለት ማለት ነው። ንቅለ ተከላ ሲደረግለት ገንዘብ ያልነበረውም በዛ ላይ የሚያስታምመው ሰው አልነበረውም። ብቻውን ነበረ የሚሄደው። Even ታክሲ ላይ በጣም ይቸገር ነበረ። ምክንያቱም ስለማየው መንገዱ እየጠፋበት፣ በዛ ላይ ደግሞ እንደምታዩት አዲስ አበባ ሌባ በጣም ያስቸግራል። ይሄ የሆነው በኮቪድ ጊዜ ነው። ያም ሩቅ ዘመን አይደለም ማለት የቆየ አይደለምና በጣም በጣም በእውነት እመቤቴ መንገድ ሆና ብርሃን ሆና መርታው ከክፉ ነገር ጠብቃ አይኑን ሲሰራ እንኳን ማለት ነው በጣም በጣም ብዙ challenge ኦች ነበሩት ማለት ነው። የሚበላ እስኪያጣ ድረስ በጣም ከባድ ነው። እንግዲህ ታሞ ኦፕራሲዮን ተደርጎ ሐኪም ቤት መተኛት ማለት በጣም ከባድ ነው። ያውም አይን አስባችሁታል? ያውም አይን በቃ ዋናው ሰው ልጅ አይን ነው ማለት ነው። መንቀሳቀስ ባትችሉ እንኳን ሰውን በአይን አይተህ ትለምነዋለና ያለማየት በጣም ከባድ ነውና ይህ ልጅ በጣም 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 ተፈትኖ የወጣ ነው። ግን እመቤቴ ማርያም በጣም በቃ ነገሩን በድል ጨርሰዋለች። በእውነት እመቤቴ ማርያም ተአምሯ ድንቅ ነው። ኪዳነ ምሕረትን ስሟን ጠርቶ ያፈረ የለም። እመቤቴ ኪዳነ ምሕረት ፈጥኖ ደራሽ ናት። ከአይን ጥቅሻ ፈጥና የምትደርስ ኪዳነ ምሕረት እኔ በሕይወቴ የማውቀው ኪዳነ ምሕረት ልዩ ናት። በቃ ልዩ ናት። እኔ ምገልጽባት አንደበትም የለኝም እና በእውነት የኪዳነ ምሕረት ወዳጅ የሆናችሁ ሁሉ ይህን ልጅ ታሪኩን ማናዘዋል እሼቱ ላይ ነው እየተለቀቀ ማለት ነው። ሙሉን ገብታችሁ እንድትሰሙ በእውነት እጋብዛችኋለሁ በእግዚአብሔር ስም የእመቤቴ ወዳጅ ሆናችሁ ሁሉ ማለት ነው። እና በጣም ድንቅ ታምር ነው። እንግዲህ ብሌኑን መለሰችለት ይሄ ልጅ ማለት ነው። ቤተሰብ ውስጥ የሚያስታምመተው ገንዘብ አጥተው በጣም የሚበላ እስኪያጣው ድረስ በጣም ተቸግረው ነበረ። ነገር ግን እመቤቴ ኪዳነ ምሕረት በስተመጨረሻ እንጀራ እናቱን አራርታለት፣ በስተመጨረሻ እንኳን እሱ አራርታለት አባቱን ገንዘብ እንዲሰጠው ለሕክምና የሚሆን ገንዘብ እንዲሰጠው ጠይቃለት ነበረ። ነገር ግን እሱ ምንም ወይ ፍንክች ብሎ በጣም ጨክኖበታል። ነገር ግን እሱ ሆስፒታል ከገባ ከአንድ ሳምንት በኋላ እንዲሁም የሰፈር ሰዎች የሰሙት ለምንድን ነው ሂደህ የማትጠይቀው ብሎ፣ እናቱም ወታደር ነች፣ በአጋጣሚ አባቱም ወታደር ነው።
እንግዲህ ያው እሷም ወታደር እንደመሆኗ መጠን ይሄንን ነገር ከሰማች ያው የሚያደርገው ከአባቱ ጋር ነው። አባቱ እንጀራ እናቱን ካገባ በኋላ ነው ነገሮቹ የተለወጡት። ከዛ በፊት ግን በሰራተኛ እንደሚያሳድጋቸው ነው የሚነገረው ማለት ነው። አንዳንድ ጊዜ ሴቶች በጣም ኃይል አላቸውና ሴቶች እንጀራ እናት የተለመደ ነው። በቃ ነገሮቹ እንጀራ እናት ስትመጣ እንደሚቀየር ይሄ የተለመደ ነው፣ ማንም የትም አገር ማለት ነው። እና ነገሮቹ ከዛም በኋላ ተቀየሩ። እሱና አንድ እህቱ ነበሩ። እህቱ በጣም ጎበዝ ተማሪ ነበረ። በዚህ አጋጣሚ በጣም ጎበዝ ተማሪ ነበር። መሰልጠኛ ውስጥ ያደገው ልጅ ነው። በዛም ያው challenge ነበረው ማለት ነው። በዛም training ያደርግ ነበረ። በዛም ጎበዝ ነበረ እና ግን በአይኑ ምክንያት ወደ ኋላ ለመቅረት ችሏል። እህቱ ደግሞ ከዛው ተመርቃ ከዛ ቤት ወጥታለች። እሱ ግን በጣም ብቻውን በጣም በጣም እጅግ በጣም ተፈትነዋል። ግን እንግዲህ መጨረሻው ደግሞ ወርቅ ሆኖ በጣም በሚገርም ሁኔታ አሁን ላይ ያበሉኝን እጆች፣ አይኔን እንዲያገኝ የረዱኝን እጆች፣ በቃ አይኔስ በቃ እኔን ለማየት ያበቁኝን ሰዎች እንደገና እኔ ደግሞ ለሌሎቹም ለማየት ማየታቸው አይናቸውን ብሌናቸው እንዲመለስላቸው ምክንያት መሆን እፈልጋለሁ ብለዋል። ትልቅ ፋውንዴሽን ለማቋቋም ትልቅ ጥረት ላይ ነው ያለው ማለት ነው። እንግዲህ ምንድነው ይሄ ለአይን ባንክ አይናችሁን መለገስ ለምትፈልጉት እንግዲህ ከሞተን በኋላ አይናችን አፈር ነው የሚበላው። ግን መልካም ነገር ከሰራንበት እንደዚህ ልጅ ይሄ ልጅ አሁን የአንድ ሰው አይን ብሌን ነው፣ አንድ ብሌን አንድ የተሰጠችው ማለት ነው። በዚች አንድ አይን በተሰጠች በአንድ ብሌን በጣም ብዙ ነገር እየሰራ ነው። ሀሳቡ በጣም እጅግ ድንቅ ነው። የጀመረው ነገር በጣም የሚገርም ነው። ስለዚህ ሁላችንም መልካም ነገር ላይ ስንሳተፍ መልካም ነው። ምክንያቱም ለህይወታችንም የሚጠቅመን ነውና እኔ በበኩሌ እግዚአብሔር ከፈቀደ እንዶ በቃ ስሜታዊ ሆኜ ግን አልወስንም። ከሞትኩ በኋላ አፈር ለምን ይበላታል አይኔን፣ ለሌሎቹ ሰዎች ብርሃንቱን የጨለመባቸው ይዩበት ብዬ አስቤያለሁ። እናንተም ካሰባችሁ ስልክ ቁጥሩን እዚህ ላይ አስቀምጥላችኋለሁ። ደወል አድርጋችሁ ተመዝገቡ ማለት ነው። መቼም ይሄ የሚሆነው በህይወታችን እስካለን ድረስ አይናችን የራሳችን ናት ማለት ነው። ነገር ግን የገባነው ቃል ይፈጸማል ማለት ነው በዛኔ በቃ። ስለዚህ በህይወት እስካለን ድረስ መልካም ነገር እንስራ። ካለፍን በኋላም ሰውነታችን ደግሞ ለሚጠቅመው አካል ይጥቀም ባይነኝ ማለት ነው። ስልክ ቁጥሩን በዚህ ጋር ድቅ አደርግላችኋለሁ። ከፈለጋችሁ ደውላችሁ በዚህ ቃል እንድትገቡ አሳስባችኋለሁ። መልካም ማድረግ መልካም ነው። ሰው በሰፈረው ቁና ይሰፈርለታል። ስለዚህ መልካምነትን አዘወትሩ ባይነኝ። በጣም ገርሞኛል፣ በጣም ደንቆኛል፣ በጣም emotion ሆኛለሁ። በጣምም ደግሞ በዛው ልክ ደስ ብሎኛል ማለት ነው። ሁላችሁም አይታችሁ ተመስጣችሁ እግዚአብሔር እንድታመሰግኑ እጋብዛችኋለሁ ማለት ነው።
እንግዲህ በጎነት ጋራ መተባበር ከፈለጋችሁ በዚህ ስልክ ቁጥር ደውላችሁ መተባበር ትችላላችሁ። ቤተሰቦቼ መልካም ማድረግ ለራስ ነውና